Good News.
Good News Media. የሚዘመረው ወይም የምናመልከው መስዋዕትን check እናደርጋለን እንጂ እኛ የስርዓት checkers አይደለንም። እኛ ስርዓትን check አናደርግም። እኛ መገልበጥ ይቻላል። ሁለት ወደዚህ አንድ ወደዚህ መገልበጥ ይቻላል ስትችሉ ማለት ነው። ምንም ከቻላችሁ እና ልባችሁ እርክት ሲል ደስ ሲላችሁ እየተገለባበጥን በደስታ የደስታችንን መገለጫ አብዛኛው ሲመለክ የነበረውን አምልኮ ስትሰሙት ተደርጎልኛል ነው፣ በክርስቶስ አልቋል ነው፣ ተሰርቶልናል ነው። እስቲ አሜን። ታዲያ አድርገህልኛልና የሚል ሰው የቀረው ምስጋና ነው። አመሰግናለሁ ነው አይደል? ከተደረገልን thank you ነው የምንለው። ስለዚህ የ thank you ምልክታችን በጣም እኔ በእርግጠኝነት ትንሽ አሁን ስለ worship ም ስለማስተምር በጥቂት በጥቂቷ በዚች በ worship night ላይ የ worship ትርጉሙ በደንብ እየገባን ስንሄድ በእርግጠኝነት እዛ ጋር ተቀምጦ ያለው ሰውዬ እዚህ ጋር ልናገኘው እንችላለን። በደንብ እየገባው ሲሄድ calculation ትቶ ማለት ነው። እዛ ጋር የተቀመጠው እዛ ጋር ሊገኝ ይችላል። በጣም በቃ real ሆኖ በእውነትና በመንፈስ ዝም ብሎ መዝለል ብቻ አይደለም። ዝም ብሎ መዝለል ምናምን ነገር ምናምን ሳይሆን ዝም ብሎ የለንም እኛ ገብቶን ነው የምናደርገው። ለምናደርገው ነገር ሁሉ ገብቶንና አውቀን ተረድተን ነውና፣ ስለዚህ አንድ ቃል ብቻ ላንብብና እኔም እወርዳለሁ። ዮሐንስ 4 ላይ ያለውን ስለ አምልኮ የምታውቁት ነው፣ ሁልጊዜ ይሰበካል። ግን ትንሽ ላውራትና እሷን ዛሬ ለመጣችሁ ሰዎች ስለ አምልኮ ያላችሁ መረዳት በዚች ጥቅስ እንዲስተካከል እፈልጋለሁ። ዮሐንስ 4 ላይ ኢየሱስ ክርስቶስ ከዛች ሳምራዊ ሴት ጋር፣ ውሃ ልትቀዳ የመጣች ሳምራዊ ሴት ጋር የተነጋገረው conversation ነው፣ dialogue ነው። እና እዚህ ንግግር ላይ ተነጋገሩ ተነጋገሩ ተነጋገሩ። ውሃ ስጭኝ የሚልሽማ እንደሆነ ብታውቂ አንቺ ነበርሽ የምትጠይቂው፣ አንቺ ነበርሽ የምትለምኚው እንጂ እሱ አይለምንም፣ ብታውቂ ማን እንደሆነ ምናምን እያለ ሁሉ ነገር አወራ አወራና በኋላ ላይ አምልኮ ጋር ደረሱ። ስለ አምልኮ አንድ የሆነ ነገር quote አረገችበት ስለ አምልኮ። እና ቁጥር 20 ላይ፣ እኔ እሷን ብቻ ነው ሙሉ ታሪኩን ስለማላነብ፣ ቁጥር 20 ጀምሮ ስለ አምልኮ የነካቸውን ወይም ስለ ማመስገን ወይም ስለ ዝማሬ ወይም ደግሞ ስለ መስገድ ከእግዚአብሔር ጋር ስላላቸው ህብረት የተናገረችውን quote ያደረገችውን እሷን ሀሳብ ተናግሬ ልጨርስ። ቁጥር 20፣ ዮሐንስ 4:20 ጀምሮ እስከ 24። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። እናንተ የምትለው ምንድን ነው? የእስራኤል አውራጃ፣ ትንሽ እሷን ሀሳቡ እንዲገባችሁ፣ እስራኤል የምትባለው በሶስት አውራጃዎች የተከፋፈለች ናት እና የላይኛው አውራጃ የገሊላ አውራጃ የሚባል ነው። የመሀለኛው ሰማሪታን ወይም ሳምራውያን የሚባሉት ነው። የታችኛው ደግሞ የይሁዳ የሚባለው ወይም ደግሞ ቤተልሔም ያለበት፣ ቤተ መቅደሱም ቤተ መንግስቱም ያለበት የኢየሩሳሌም አውራጃ ነው፣ ሶስተኛው ማለት ነው። የመሀለኞቹ ከሌላ ከአሕዛብ ጋር ተዳቅለዋል ስለሚባል በላይኞቹና በታችኞቹ አውራጃዎች የሚናቁ ናቸው ሳምራውያኖች። ከዚህ የተነሳ እስራኤላዊ ሌላ አሕዛብን አያገባም፣ አይጋባም። እነዚህ ሳምራውያኖች ግን አሕዛቦች እያማሯቸው ያገባሉ፣ ይጋባሉ። ግን እስራኤላዊ ናቸው። የእስራኤል ዝርያ ነው ያላቸው፣ ግን የተደባለቁ ስለሆነ ይናቃሉ። በላይኛውና በታችኛው አውራጃ የሚናቁ እንትን የሚሉ ናቸው። ስለዚህ አንተ የገሊላ ሰው ሆነ የምትለው ለዛ ነው። የዛኛው ስለሆነ እነዚህ የይሁዳ የቤተልሔም ሰዎች ከላይ ሁልጊዜ የበላይነት አላቸው እና እኛ ምርጥ ዘር ከእስራኤልም ምርጥ ዘር ነን፣ ቤተ መቅደሱም ያለው እኛ፣ የላኞቹን እንኳን ይንቃሉ። የታችኞቹ የላኞቹ የገሊላ አውራጃዎቹን እንኳን የሚንቁ ናቸው። እዛ ናዝሬት ያለበትን ቦታ ማለት ነው። ኢየሱስን እኮ የናዝሬቱ ኢየሱስ ሲሉት እኮ ጠረባ ነው። አንተ እኮ እዛ የፋራው እንደማለት ነው በቋንቋ። እዛ ናዝሬት እዛ ገሊላ አውራጃ ውስጥ ነው የተወለደው እኮ እዚህ ቤተልሔም ነው። በይሁዳ እኮ ነው የተወለደው፣ በቤተልሔም አይደል የተወለደው። ግን ያደገው ግን እዛ ነው፣ እዛ ናዝሬት ነው፣ ገሊላ ነው ያደገው። እና accent ኡ የገሊላ ነው፣ ንግግሩ ምናምን ነገር የገሊላ ነው። እና ሲጠርቡት እኮ ነው የናዝሬቱ ኢየሱስ ምናምን ነገር ጠረባ ነው፣ ይሄ ገጠሬው እንደማለት ነው እንትን እንጂ የሆነ ውበት እንትን የሆነ ማሞካከሻ ስም አይደለም የሰጡት። እና የናዝሬቱ ኢየሱስ የገሊላው ኢየሱስ ምናምን ሲባል ጠረባ ነው። ግን ቢሆኑም እነሱ ንጹሖች ናቸው፣ አልተዳቀሉም ከሰማርያው ይልቅ። እና ይሄኛው ደግሞ የታችኛው እኛ ቤተ መቅደሱም ያለው ቤተ መንግስቱም ያለው እኛ እኮ ነን፣ እኛ ነን የሚሉ ራሳቸውን እንትን የሚያደርጉ ናቸው። እና አንተ እያለች ትነግረዋለች። አባቶቻችን በዚህ ተራራ ሰገዱ። ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ እናንተ ግን ኢየሩሳሌም ካልሆነ በዚህ ምክንያቱም ያለው ወደ ሰማርያ ያለፈ ነው የሚለው፣ ወደ ሰማርያ ሊያልፍ ግድ አለው ነው የሚለው። ያቺን አንድ ሴት ለማግኘት ግድ አለው። ሰማርያ ውስጥ ገብቶ ነው። አባቶቻችን እኮ እዚህ ነበር እኮ ድሮ የሰገዱት፣ worship ያደረጉት፣ ያመለኩት፣ እግዚአብሔርን ከፍ ያደረጉት፣ ያከበሩት እዚህ ሰፈር ነው፣ እዚህ ተራራ ላይ ነው። እናንተ ደግሞ ኢየሩሳሌም ካልሆነ አይሰማም ትላላችሁ፣ እግዚአብሔርም አይሰማችሁም ትላላችሁ። እስቲ እንዴት ነው ይህን የምታስታርቀው አለችው። ኢየሱስም እንዲህ አላት፣ ቁጥር 21፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። Worship ነው። አሁን አምልኮ በቦታ የተወሰነ የማይሆንበት ጊዜ አለ። አሁን ኢየሩሳሌምም ምን እኔ አሁን ኢየሩሳሌምን እንዳደምቅልሽ አይደለም የመጣሁት ነው። አንቺም እዚህ ጋር እዚህ ነበር እኮ የድሮዎቹ እኮ እዚህ ነው የምትይውን እሱንም ታዩ አላት። እሱንም ታዩ፣ ኢየሩሳሌምም የሚሉትንም ታያቸው አለ፣ ታያቸው አለ። በቦታ አይወሰንም አምልኮ። በቦታ የማይወሰን አምልኮ የሚመለክበት ጊዜ ይመጣል። ያ ጊዜ አዲስ ኪዳን ይባላል። ክርስቶስ ኢየሱስ ሞቶ በደሙ ከመረቀው በኋላ በአዲሱ ኪዳን፣ እስቲ አሜን። በአዲሱ ኪዳን በቦታ የተወሰነ አምልኮ ሳይሆን በእውነትና በመንፈስ ላይ መሰረት ያደረገ አምልኮ የሚመለክበት ጊዜ ይመጣል። እስቲ አንድ ሰው አሜን ይበል እስቲ። የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። እስቲ አሜን። ይሄ በጣም ደስ ይለኛል። እቺ ለማታውቁት ለምናውቀው፣ ለማያውቁት የሚሰግዱ፣ ለማያውቁት የሚያመልኩ፣ ለማያውቁት ክብርና ዝና ሁሉ ነገር ያላቸውን ነገር ሁሉ የሚጥሉ፣ ዝቅ ዝቅ የሚሉ ለማያውቁት፣ እኛ ግን ለምናውቀው አለ። እስቲ ለማውቀው ሰግዳለሁ በሉ እስቲ። ለማውቀው አመልካለሁ በሉ እስቲ። አሜን። አምልኳችን ለምናውቀው ነው፣ ለገባን ነው፣ ለተረዳነው ነው። በአዲስ ኪዳን፣ በብሉይ ኪዳን እግዚአብሔር አይታወቅም። እኔም አላቅም ምናምን የሚባለው ብዙ መዝሙሮች ከሰማችሁ የብሉይ ኪዳን ላይ ያለች አንድ scripture ናት። እሷን ነው በቃ እኔም አላቅም፣ እንኳን እግዚአብሔርን እኔን እንኳን አላቅም ብትለኝ አኮርፋል። እንኳን እግዚአብሔርን። አሁን በጣም በአዲስ ኪዳን አላቅህም ነውር ነው። እግዚአብሔርን አላቅህም ማለት ነውር ነው። አላውቅህም concept ኡ ከማውቅህ ከመረዳቴ በላይ ነህ ከሆነ ጤናማ ነው። ከኔ እውቀት ከኔ አይምሮ ልክ በላይ ነህ ከሆነ ያስኬዳል። ግን አላውቅህም ማለት ቋንቋው ግን ቃሏ ግን አጥምም አይጥምም። አላውቅህም ብሎ ክዶ ግን አንተ ትልቅ ነህ ደስ አይልም። በብሉይ ኪዳን እንደፈለጉ ይበሉ፣ ችግር የለም፣ አያውቁትም። በአዲስ ኪዳን ግን እኛ እናውቀዋለን። ኢየሱስም እዚህ ጋር ምን አለ? እኛ ግን ለምናውቀው እንሰግዳለን፣ እናንተ ለማታውቁት፣ እኛ ግን ለምናውቀው። በአዲስ ኪዳን ደግሞ እግዚአብሔር ታውቋል። እስቲ አንድ ሰው አሜን። እንደው ትንሽ ጥቅሶች ብጨምር ደስ ደስ የሚሉ ጥቅሶች አለ። አሁን እግዚአብሔርን ስለማወቅ ገላትያ 4:8 እና 9፣ ነገር ግን በዚያን ጊዜ እግዚአብሔርን ሳታውቁ በባሪያቸው አማልክት ለማይሆኑ ባሪያዎች ሆናችሁ ተገዛችሁ። ልክ ነው። አሁን ግን ይላል ቁጥር 9 ላይ፣ አሁን ግን እግዚአብሔርን ስታውቁ፣ እስቲ አንድ ሰው አሜን። እግዚአብሔርን ስታውቁ ይልቅስ በእርሱ ስትታወቁ፣ እስቲ አሜን። እሱም አውቆናል፣ እኛም አውቀነዋል። እስቲ እሱም አውቆኛል በሉ እስቲ፣ እኔም አውቀዋለሁ። ኢየሱስ ምን እንዳለ ልጨምርላችሁ አንድ ቦታ ላይ ዮሐንስ ወንጌል 10 ላይ መልካም እረኛ እኔ ነኝ አለ። አብም እንደሚያውቀኝ እኔም አብን እንደማውቀው፣ እስቲ አንድ ሰው አሜን። የራሴን በጎች አውቃለሁ። ቀጥሎስ የራሴን በጎች ያውቁኛል። እስቲ አንድ ሰው አሜን። አያውቁኝም አላለም፣ ያውቁኛል። የገዛ በጎቼን አውቃቸዋለሁ፣ እነሱም እኔን ያውቁኛል። ዮሐንስ 14 ላይ ታውቃላችሁ፣ ቁጥር 6 ላይ ያለውን ቃል ታውቃላችሁ። እኔ የእውነት ሕይወት መንገድ ነኝ ምናምን ካለ በኋላ በእኔ ካልሆነ በቀር ወደ አብ የሚመጣ የለም አለና በቃ አብን አሳየንና ምናምን ነገር ምናምን ሲለው ነው ይሄን ያወራው። በኋላ ላይ ከአሁን ጀምሮ ታውቁታላችሁ የምትል ቃል አለች። ቁጥር 7፣ እስቲ አንድ ሰው አሜን። ቁጥር 7 ላይ ከአሁን ጀምሮ፣ ለምን እስካሁን አይታወቅም? ጥሩ ብሉይ ኪዳን እግዚአብሔር ምን አይልም አይታወቅም እስካሁን። ከአሁን ጀምሮ ይላቸዋል። ግን እግዚአብሔር ይታወቃል፣ ታውቋል። በአዲሱ ኪዳን የምናውቀው የታወቀ የተገለጠ አባት አለን። ከአሁን ጀምራችሁ ግን አንደኛ እኔ አብን ስለገለጥኩት ነው የምታውቁት። እኔ እኮ ገለጥኩት አለ። በቃ ማንም እግዚአብሔርን ያየው አንድስ እንኳን የለም አለ። አንድ ልጁ እርሱ ግን ተረከው አለ፣ ገለጠው ይላል በአዲሱ መደበኛ ትርጉም። ኢየሱስ አብን ምን አደረገው?
ገለጠው፣ ገለጠው፣ አሳየ። ስለዚህ አብን አሳየን ትላለህ። ምንድን ነገርኩ እኮ አሳየው፣ በራሴም እኮ አሳየው። አብ ቢመጣ እኔ የማደርገውን ነው የሚያደርገው። እኔ የማደርገውን እኔ የምሰራውን ነው የሚሰራው። እውር አይቶ ዝም አይልም እንደ እኔ፣ የታመመ አይቶ ዝም አይልም እንደ እኔ። አሁን አብን አሳየን ማለት ምንድን ነው? አሳየው እኮ። ግን እሱንም ቢሆን ከአሁን ጀምራችሁ ታውቁታላችሁ። Time ነው የሚያወራው። ዕብራውያን 8 ላይም አንድ ቃል አለ፣ በጣም የምወደው ቃል። ዕብራውያን 8 ቁጥር 10ን ነው ብቻ እኔ የምናገረው። ምክንያቱም ዕብራውያን 8ን ሙሉ ከ6 ጀምሮ ሄዳችሁ በደንብ እናንተ ታሪኩን ወይም ከ8 ጀምራችሁ ሙሉን ስታዩት ስለ አዲሱ ኪዳን አመሰራረት ከኤርምያስ 31:31 ተነስቶ ያወራው ወሬ ነው። ልክ ነው። አዲሱ ኪዳን እንዴት እንደሚመሰረት በብሉይ ኪዳን የነበረውንና በአዲስ ኪዳን የነበረውን እየገለጠ ያወራበት፣ አዲስ ኪዳን የምገባበት ወራት ይመጣል፣ ወራት አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። አዲስ ኪዳን በአባቶቻችሁ እንደነበረው አይደለም። አባቶቻችሁ ሲያመልኩት እንደነበረው አይነት አይደለም። አሁን አዲሱ ኪዳን ይመጣል እያለ ስለ አዲሱ ኪዳን እየተናገረ ባለበት ቦታ ላይ ቁጥር 10 ላይ ግን እንዲህ ይላል፣ ከዚህ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌም በልቦናቸው አኖረዋለሁ፣ በልባቸውም እጽፋለሁ፣ እኔም አምላክ እሆንላቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እስቲ አንድ ሰው አሜን። አሁን በዚህ በአዲሱ ኪዳን ነው የሚያወራው። ሕዝብ ይሆኑልኛል። ቁጥር 11 ላይ ሲመጣ እንዲህ አለ፣ እያንዳንዱም በዚህኛው ኪዳን እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና። አልታወቅም አላለም። በዚህኛው ኪዳን እታወቃለሁ። ማንም ወንድሙን ማንም ጎረቤቱን እግዚአብሔርን እወቅ፣ ማንም ታናሹ እግዚአብሔርን እወቅ ብሎ አያስተምርም። ለምን? በብሉይ ኪዳን ነህምያ 8ን ሄደን ብናይ እግዚአብሔርን ስለማወቅ ያስተምር ነበር ይላል። ልክ ነው። እግዚአብሔርን ስለማወቅ፣ እግዚአብሔርን ስለማወቅ። እዚህ ጋር ግን ማንም ወንድሙን ማንም ጎረቤቱን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ያውቁኛልና። ለምን? ውስጥ ነው እሱ። እስቲ አንድ ሰው አሜን። ስለ መንፈስ ቅዱስ እኮ ሲናገር ለዘላለም ከእናንተ ጋር እንዲኖር አጽናኙን መንፈስ ቅዱስን እሰጣችኋለሁ፣ እርሱም በእናንተ ውስጥ ስለሚኖር እናንተ ታውቃላችሁ አለ። ሩቅ ስላልሆነ ውስጥ ስለሆነ፣ የሚያወራ የሚመክር ስለሆነ፣ የሚያጽናና ስለሆነ፣ የሚያስተምር ስለሆነ በውስጣችሁም ስለሚኖር እናንተ ይኸው የምናውቀው ነው። የምናውቀው እግዚአብሔር አሁን ወደ ውስጣችን መጥቷል። አሁን እግዚአብሔር እኛ ውስጥ ከመምጣቱ የተነሳ አሁን እግዚአብሔር የታወቀ ነው፣ ይታወቃል፣ ቀርቦናል። እኔ የቅርብ አምላክ እንጂ የሩቅ አምላክ አይደለሁም አለ። አሁን እግዚአብሔር ሩቅ አይደለም፣ አይታወቅም የምትለው አይደለም፣ ታወቀ። ሚስጥሩን እንኳን የፈቃዱ ሚስጥር አስታውቆናል አለ። አሁን አይታወቅም የምትለው ነገር አይደለም፣ የታወቀ አባት አለን፣ ቅርባችን የሆነ አባት አለን። እስቲ አንድ ሰው አሜን። እግዚአብሔር ለአንቺ አባት ነው፣ ለአንተ አባትህ ነው፣ ቅርብህ ነው። ከወንድም ይልቅ የሚጠጋጋ ወዳጅህ ነው። ከስትንፋስህ ይልቅ የሚጠጋጋ ወዳጅህ ነው። እስቲ አንድ ሰው አሜን። እግዚአብሔርን አውቀዋለሁ በሉ እስቲ። አዎ፣ እግዚአብሔርን ስታውቁ ይልቅስ በእርሱ ውስጥ ትታወቋል። ታውቀናል፣ አውቀናል። አላቅህም እያል አናላዝንም። እኔ አላቅህም አልልም። አዎ፣ ከማውቅህ በላይ ነህ ልለው እችላለሁ። አሜን። ምክንያቱም በእኔ አይምሮ የሚወሰን ስላልሆነ ከማውቅህ በላይ ነህ እላለሁ እንጂ አላውቅህም አለ። እንኳን እግዚአብሔርን እኔን እንኳን አላቅህም አትልም፣ ግን ከምታውቀኝ ግን በላይ ነኝ እኔ እንኳን። ለምን የምታውቀኝን ያህል ነው የምታውቀኝ። እና ሌላ page ሲገለጥ ኦ አሌክስ እንደዚህ ነው እንደሚያስበው፣ አሌክስ እንደዚህ ነው እንደ ምናምን የምትለው እኮ አለ። ለምን እኔን እንኳን ጨርስ አትጨርሰኝም አይደል? አውቀህ ጨርሰኛል። አውቀህ እኮ አትጨርሰኝም። እኔን እንኳን እግዚአብሔርን አውቀን ጨርሰነዋል ባይባልም አላውቅም ከሚል ግን አይጀምርም። አውቀዋለሁ ግን ከማውቀው በላይ ነው። እስቲ አንድ ሰው አሜን። ከምረዳው በላይ ነው፣ ከአይምሮዬ በላይ ነው። ግን አላቅም አልለውም። በየቀኑ አትተዋወቀኝም እየመጣ እንትና እባላለሁ ማን ልበል አትለኝም። ታውቀኛለህ፣ ግን ከምታውቀኝ ግን እኔ እንኳን እግዚአብሔር ሐዋርያ 17 ላይም ጳውሎስ አንድ ያላቸው እነዛ የአርዮስፋጎስ መካከል ቆሞ እንዲህ አለ፣ የአቴና ሰዎች ሆይ ያላቸው ለአቴና ሰዎች እንዲህ አለ። 17:22 ላይ እናንተ በሁሉ ነገር አማልክትን እጅግ እንደምትፈሩ እመለከታለሁ፣ የምታመልኩትን እየተመለከትኩ ሳልፍ አለ ለማይታወቅ አምላክ የሚል ጽሕፈት ያለበት መሰዊያ አግኝቻለሁና አላቸው። እቺ የመግቢያ እንትኑ ናት እኮ፣ የሆነ በቃ የሆነ ወንጌሉን ሊሰብክ ለአቴና ሰዎች የመረጠበት system ነው። ግን ምን አለ? ለማይታወቅ አምላክ ብለው ያመልካሉ። እና ፖል መጣና ይሄ ለማይታወቅ አምላክ የሚል አምላክ እንደምታመልኩ አይቻለሁ ነው የተለጥፈዋል። አይቻለሁ ግን አለ፣ እንግዲህ ይህን ሳታውቁ የምታመልኩትን እኔ እነግራችኋለሁ። እስቲ አንድ ሰው አሜን። እኔ ምን አደርገዋለሁ እያለ ነው። እኔ አውቀዋለሁ፣ እኔ አውቀዋለሁ። እኔ የማውቀውን እነግራችኋለሁ። እናንተ አታውቁትም። እኔ እነግራችኋለሁ። ለማይታወቅ አምላክ ብላችሁ፣ አይታወቅም ብላችሁ ግን የምትሰግዱለትን እኔ ልግለጥላችሁ። ለምን? እሱ ራሱን ለእኔ ገልጦልኛል። እኔ አውቀዋለሁ። ለእኔ ኦ ሃሌሉያ፣ እግዚአብሔር ይታወቃል። ለዚህ ነው ዮሐንስ ላይ አሁን እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። እዚህ ጋር ልቁረጠው፣ ቀጣዩን የሚቀጥለው ላይ ላብራራ። እግዚአብሔርን እናውቀዋለን። ለምናውቀው እንሰግዳለን። ለምናውቀው እናመልከዋለን። እሱ አባትሽ ነው። እርሱ አባትህ ነው። እርሱ ቅርብ ነው። እርሱ የሚረዳህ ነው። የሚረዳሽ ነው። አጠገብህ ነው። ውስጥህ ነው። እስቲ አንድ ሰው አሜን። የትም ስፍራ ብትሆን እግዚአብሔር ካንተ ጋር ነው። እግዚአብሔር ባንተ ውስጥ ነው። አባቶ እናመሰግንሃለን፣ እንወድሃለን፣ እናመልክሃለን፣ ከፍ እናደርግሃለን።
Good News.
Good News Media.